እሷም አሜን አለች። ስንት እንከን እንዳለብኝ እያወቀች አሜን ማለቷ ገረመኝ። ሀዩ ጉድለቴን እስከ መቼ ትቋቋመው ይሆን? እየጎዳኋት እንደሆነ እየተሰማኝ ነው። ሀፍረቴ ጣራ እየነካ ሲመጣ ሀያትን እንድንፋታ ልጠይቃት ወሰንኩ። ከስራ እንደተመለስኩ ጭኖቿ ላይ ተኝቼ ፀጉሬን እየደባበሰችኝ ሀዩ እኔ ከዚህ በላይ ባልጎዳሽና ባትሰቃይ ደስ ይለኛል፣ ልፍታሽ አልኳት። ሀዩ በአጭሩ ምላሹን ሰጠችኝ። ግንባሬን ሳመችና ከብዙ ጥረት በኋላ ነው ያገኘሁህ። በግንኙነት ከሌላ ሰው ጋር በእርካታ ከመኖር ከአንተ ጋር ዘላለም እንዲመኖሩን እመርጣለሁ። እኔ እታገሳለሁ፣ አንተ ግን ደግመህ ይህን ጥያቄ እንዳትጠይቀኝ አለችኝ። ከሀዩ ጋር አብረን መኖር ከጀመርን 5 ወራት ተቆጠሩ። ሀዩም 5 ወር ሙሉ በጥፊ እየተመታች ክብሯን ባልጠበቀ መልኩ ስገናኛት ችላኛለች። ያለፉትን 5 ወራት ሌሊቱን ተነስቼ ጌታ የመረጋጋትን እንዲሰጠኝ ሳልጠይቀው ቀርቼ አላውቅም። ሀዩን ከተገናኘው በኋላ ወደ በረንዳ ሄጄ መንሰቅሰቅ የዘወትር ተግባር ይሆናል። ገንፎ ተሰጥቶ ማንኪያውን ስትቀማ በጣም ያሳዝናል። ከሀያት ጋር ስተኛ የሚፈጠረውን ነገር በተመለከተ ለማንም አልተናገርኩም ነበር። የመጨረሻ አማራጬ ግን ለሰኢድ ማማከር ነበር። እሱ መፍትሄ አያጣም። እንደተቀመጠ ሰውየው እንደ ዳርኩ ልትድረኝ ነው አለኝ። ሰኢድዬ በአላህ እኛ የቀመስነውን ደስታ ልትቀምሰው ነው አልኩት፣ የተደሰትኩ ለመምሰል እየሞከርኩ። እኔ በሀዩ ደስተኛ ብሆንም ሀዩን ግን እያስደሰትኳት አይደለም። ሊያውም ልዛመድህ ነው አለኝ ፈገግ ብሎ እያፈጠጠብኝ። ማንን? መክፈራን? አላምንም አልኩት። መክፈራ የሀያት እህት ናት። አይደለም፣ በአንተ በኩል አክስቶች ሰፈር አለኝ። ሁለታችንም አይን ላይን ተያይተን ሳቅንና እኩል ኢማን አልን። ኢማን ሁሌም እኛ ቤት መታ እሱ ካለ እኔን ደክሞሃል ምናምን ብሎ ሰበብ ሰጥቶ እሱ ነበር ወደ ቤቷ የሚያደርሳት። ትዝ አለኝ እና አውርታችኋል አልኩት። ሁሉም አልቋል ኒካ ብቻ አለኝ እየሳቀ። ኢማን በጣም የምወዳት ያክስቴ ልጅ ናት። በጸባዩ የምተማመንበትን ጓደኛዬን ስለምታገባ ደስ አለኝ። የእሱን ጉዳይ አውርተን እንደጨረስን የኔን ጉዳይ በሙሉ ነገርኩት። ሰኢድ ለኔ በጣም አዘነና አክረሜ ይሄ ነገር ድግምት ሊሆን ይችላል፣ ብዙ ሴቶች ይወዱ ስለነበር አስነክተውክ ይሆናል አለኝ። ወደዱኝ ከተባሉት ሴቶች የቀረብኳቸው ሀያትንና ራሄልን ነው። ሁለቱም ደግሞ እኔን የሚጎዳ ነገር እንደማያደርጉ እርግጠኛ ነኝ። ቢሆንም ነገሮችን ማረጋገጡ ሳይሻል አይቀርም በሚለው በቁርአን ሕክምና ጤናዬን ልንፈትሸው ወሰንን። በነጋታው ለማንም ሳንናገር እኔና ሰይዶ ወደ አንድ የቁርአን ሕክምና ማዕከል ሄድን። ብዙ ሰው ከኔ ጋር በተያያዘ ጉዳይ ማለትም በድግምትና ባጋንንት ተበጥብጦ ሕክምና ለማግኘት ተቀምጧል። በመሃል ከተማችን ውስጥ ድግምት እንደዚህ አሳሳቢ ጉዳይ መሆኑ አሳዘነኝ። ተራዬ ሲደርስ ወደ ሕክምና ክፍሉ ገባሁ። ሰኢድም አብሮኝ ገባ። አንድ ነጭ ጀለብያ የለበሱ ኡስታዝ ተሽከርካሪ ወንበር ላይ ተቀምጦ ችግሬን ካደመጠኝ በኋላ ወደ ቀጣዩ ክፍል አስገባኝ። ቀጣዩ ክፍል ሙሉ ለሙሉ ምንጣፍ የተነጠፈበት ክፍል ነበር። የመኪናዬን ቁልፍ እንዲሁም ሌሎች ተያያዥ የያዝኳቸውን ነገሮች ለሰይድ ከሰጠው በኋላ ሰውየው ጮክ ብሎ ቁርአን መቅራት ጀመረ። መጀመሪያ ድምፁ በጣም ያምር ነበር። ከዛም የሆነ ብስጭት ውርር አደረገኝና ድምፁ አስጠላኝ። ከዚህ በኋላ ምን እንደተፈጠረ ነቅቼ ሰኢድ እስኪነግረኝ ድረስ አላውቅም። ራሴን ከአንድ ሰዓት ለሚበልጥ ጊዜ አላውቅም ነበር። ዓይኔን ስገልጥ ነጭ አምፖል ሰማያዊ ኮርኒስ ላይ ይታየኛል። ወዲያው ቀና ስል ከፊት ለፊቴ ሰኢድና ቁርአን ሲቀራብኝ የነበረው ሰውዬ እየተመለከቱኝ ነበር። ቁርአን ሲቀራብኝ የነበረው ሰው ወዲያው ጌታዬን እንዳመሰግን አዘዘኝ። አመሰገንኩ። ወዲያው ወደ ጆሮዬ ተጠግቶ ለስግደት ጥሪ የሚደረገውን አዛን እያደረገ የማጅራቴን ደም ስሮች በጣቱ ነካካቸው። ሴቶች በጣም ይወዱህ ነበር አለኝ ኡስታዙ ሰኢድ አጠገብ እየተቀመጠ። እንደዛ ነገር አልኩት። የአይኔ አበባ የምትባል ሴት ታውቃለህ አለኝ አይን አይኔን እያየ። አዎ፣ ዩኒቨርሲቲ ስማር የምጠቀምበት ምግብ ቤት አስተናጋጅ ናት አልኩት። ሰኢድ በግርምት አንገቱን ነቀነቀ። ኡስታዙ እዛ ቤት በጣም ጣፍጦ የበላህበት ቀን ትዝ ይልሃል አለኝ። እንደ ድንገት አንድ ቀን የበዓል ስጦታ ብላ የአይኔ አበባ የሰጠችኝ ምግብ ትዝ አለኝ። እንደውም ብቻዬን ዶርም ነበር የበላሁት። ኡስታዙ ሌሎች ጥያቄዎችንም ጠይቆኝ ከመለስኩለት በኋላ ድግምቱ የተሰራብኝ በየአይኔ አበባ እንደሆነ ነገረኝ። የአይኔ አበባ ወዳኝ እንደነበር ግን ልትፎካከራቸው በማትችላቸው ቆንጆ ሴቶች ተከብቤ የነበረ በመሆኑ ድግምት እንዳሰራችብኝ ውስጤ የነበረው ጋኔን መናገሩን አረዱኝ። ኡስታሱ አሁን በፈጣሪ ፍቃድ ድግምቱ መክሸፉንና ውስጤ የነበረው መጥፎ ስሜትም እንደሚወገድ አበሰረኝ። በሃይማኖት የመጠናከር እንደሚኖርብኝ መክሮ ከግብረ ስጋ ግንኙነት በፊት ላደርጋቸው የሚገቡ ነገሮችን መከረኝ። በተፈጠረው ነገር እኔም ሰኢድም ተገርመናል። መኪና ውስጥ እንደገባን ሰኢድ በል እስኪ ዛሬ ሄድና ሞክራት እና ጉዳዩን እንየው አለኝ እየሳቀ። እውነት ለመናገር በጣም ቅልል ብሎኛል። ማታ ቤት ስገባ ሀዩ አኩርፋ መጅሊሱ ላይ ተቀምጣለች። ደግሞ ምን ተፈጠረ ሀዩዬ፣ ምን ተፈጠረ አልኳት ከጎኗ እየተንበረከኩ። አክረሜ በእናትህ ልውለድልህ ፍቀድልኝ አለች እያለቀሰች። የአልጋ ላይ ጸባይ እስኪስተካከል ላለመውለድ ወስኜ መድኃኒት እንድትወስድ አዝዣት ነበር። የሀዩ ጸባይ ይደንቀኛል። ከነዚህ የአልጋ ላይ ጸባይ ምንም ሳትጠላኝ ልትወልድልኝ መጓጓቷ የፈጣሪ ስጦታ እንደሆነች እንዳስብ አደረገኝ። ፈገግ አልኩና አላህ ካለ ነገ ጧት መልሴን እነግርሻለሁ አልኳት። ዛሬ ማታ ሊፈጠር የሚችለውን ሰላማዊ ሌሊት ተስፋ እያደረግኩኝ ማታውን ኡስታዝ በነገረኝ መልኩ ግንኙነት ከመፈጸማችን በፊት ሰግጄ ጸሎት አደረስኩ። ከዛም የሀዩ ጭንቅላት ላይ መዳፌን አስቀምጬ ጌታዬን ለመንኩ። ውስጤ በእርጋታ ተሞልቷል። ሀዩን ሳምኳት። እጄ ጥፊ እንዳይቀድመው ፈርቻለሁ። እየተሳሳምን በስሜት ጠፋን። እጆቼ ሰውነቷ ላይ ተንሸራሸሩ። ልክ እንደ ሰው ተገናኘኋት። ሀዩ ፊቷ በእርካታ ተሞልቶ እየሳቀች ጌታዬ እንደማያሳፍረኝ አውቅ ነበር አለችኝ። የረዥም ጊዜ ጸሎቷ ይሄ ነበር መሰለኝ። ሁለታችንም መድገም ፈለግን። ኃይል አሰባስበን ደገምነው። እርካታ ጣራ ነካ። ማመን ከበደኝ። የምድርን ጣፋጩን ነገር በእርጋታ ማጣጣም ቻልኩኝ። ሀዩ እቅፌ ውስጥ ቀለጠች። ፍልቅልቅ እያለች አፈቅርሃለሁ አለችኝ። ጌታዬን አመስግኜ ሀዩን እቅፍ አድርጌ ተኛሁ። በነጋታው ጠዋት ሀዩ ከእንቅልፍ እንደተነሳን የወሰደችው የመጀመሪያው እርምጃ የወሊድ መቆጣጠሪያ ክኒኖችን መጣል ነበር። አሁን ልጅ ያስፈልገናል። ጠዋቱን ሰኢዶ ደወለና ጄኪ ጃን አደብ ገዝተሽ አደርሽ ወይስ አለኝ። ኧረ አልሐምዱሊላህ ዛሬ ጥፍጥናን አጣጣምኩት። አሁን ከልቤ እንድትቀምሰው ተመኝቼልሃለሁ አልኩት። ተገናኝተን ስለ ጋብቻው ለማውራት ተቀጣጠርን። ስልኩን ዘጋው። ሀዩን በሙሉ ዓይኔ ለማየት ደፈርኩ። ግንኙነት የፈጸምን ሌሊት ያው ስለመመታት ጠዋቱን ቀና ብዬ ላያት በጣም ነበር የሚሸማቀቀው። ጠዋት ቁርስ እኔ ካልሰራው ብላትም ከለከለችኝ። ሁኔታዬ ሁሉ እያሳቃት ነው። ወንድነቴ ልኩን መያዙ ከሀዩ ጋር የተሻለ ቅርርብ እንዲኖረኝ አደረገኝ። የዛለት ጠዋት ሀዩን ወደ ቢሮ አድርሻት እኔ ወደ ስራ ሄድኩ። የራሄልን ሆቴል ጉዳይ በተመለከተ በዋናነት እየመራች ያለችው ሀዩ ናት። አሁን ግንባታው ተጀምሯል። ሀጅራም አዲስ አበባ ሆና ስራው እንዲቀላጠፍ ለማድረግ እየጣሩ ነው። እስክንድር አዲስ ፍቅረኛ ይዟል። እስክንድርን ካየው ሁሌም ራሄል ትዝ ትለኛለች። አሁን እንኳ ሐዘኔ በጣም ደብዝዟል። ግን በጣም የገረመኝ የተሰራብኝ ድግምት ከዝሙት እኔን ለመታደግ ምክንያት መሆኑ ነው። ከራሄል ጋር ያደረ ሌሊት ስሜቴ ሲግል በጥፊ መታኋትና አልጋ ላይ ተዘረረች። እዛው እንዳለች ልገናኛት ወደ አልጋው ስሄድ እንደውም አብሬያት መተኛት ያልፈለግኩ መስሏት ተፈናጥራ ተነሳች። ለመጥፎ የተደረገብኝ ለጥሩ ጠቀመኝ። ምንም የ6 ወሩ የስቃይ ጊዜ ባይረሳ ማለት ነው። ለሀዩ ትዕግስት ግን ምድር ላይ የሚመጥነው ሽልማት አላገኘው። ጊዜው ሄዶ የሰኢዶና የኢማን ኒካ ደረሰ። ደስ በሚል ስነ ስርዓት የኒካ ስነ ስርዓቱ ተደረገና ከ2 ቀን በኋላ ሰርጉ ተደገሰ። ሚዜ ነበርኩኝ። በጣም ደስ የሚል ነበር። የሰርጉ ቀን ማታውን ሆቴል እንዳደረስናቸው ፈገግ ብዬ በል ፈረስ ያደርሳል እንጂ አይዋጋም አልኩት። ሰኢዴ ንግግሬን ጠምዝዞ ኧረ እኛ ተዋጊ አንፈልግም አለኝ እየሳቀ። በጥፊ የሚማታ አንፈልግም ማለት እንደሆነ እኔና እሱ ተግባብተናል። ጊዜው ሄዶ የሀዩ ሆድም ገፋ። እየደከማት ስትቸገር የእሷን ስራ ከነ ሀጀራ ጋር እየተደጋገፍን ለመሸፈን ሞከርን። እሷ ቤት እንድታርፍ አደረግን። ሀዩዬ ስታረግዝ አንዳንድ የጸባይ መቀየሮች ቢስተዋሉባትም እንደምንም ታግዤ ተንከባከብኳት። አንዳንዴ ላይኗ ሁሉ አስጠላታለሁ። አንዳንዴ ድብርት በጣም ይጫጫናታል። የእርግዝናው ጸባይ እንደሆነ ስለገባኝ ምንም ሳልበሳጭ የምትፈልገውን ሁሉ ለማቅረብ ሞከርኩ። ሀዩ 9ኛ ወሯን ከያዘች በኋላ ብዙም ከሀዩ ቤተሰቦች ቤት አልጠፋም ነበር። ቢሮ ወሳኝ የሆኑ ጉዳዮችን አስተካክዬ ወደ ሀዩ ወላጆች ቤት እመለሳለሁ። ከሀዩ ጋር ግንኙነት መፈጸም ካቆምን 2 ወር ሆነ። የእውነት አግኝቶ ማጣት ከባድ ነው። ወንድነቴ ሀዩን አምጣ ብሎ ሊገለኝ ምንም አልቀረውም። ገና ወልዳ ደግሞ የወሊድ ደም እስከሚቆም ግንኙነት እንደማንፈጽም ሳስበው ሰቀጠጠኝ። የሀዩ ገላ ናፍቆኛል። የሀዩ ሆድ ገፍቶ ስለነበር ወደ ቤተሰቦቿ ቤት ሄዳ እናቷ በጣም እየተንከባከቧት ነው። አርብ ጠዋት ላይ በዕለተ ጁምዓ መክፈራ በጠዋት ደወለችልኝ። እሺ ጨዋ አክስት አልኩኝ።